ከቶ ላይቀርልኝ ያው ሞትን ፈራ አንተም መገናኝ።
السلام عليكم ورحمة الله وبركاته። ውድ የኢትዮጵያ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ያላችሁ ወይ? ከኔ ጋር الحمد لله رب العالمين። ሁላችሁም በያላችሁበት የረበና ሰላም ይሁን። እኔ ዛሬ ብቅ ብያለሁ ማለት ነው። እንግዲህ ዛሬ ብቅ ያልኩበት ያው ታውቃላችሁ በሀገራችን ላይ ባለ በአንዳንድ ነገር በአንዳንድ ጉዳይ ለመነጋገር ነው ማለት ነው የመጣሁት። እንደምታዩት እንግዲህ ሁላችንም ሰሞኑን ትንሽ ባዘንም ላይ እንደዚሁም ደስታም አለ ሀዘንም አለ። ብቻ የተበዘራረቀ ነገር ነው በሀገራችን ላይ ያለው። ስለዛም ደግሞ አንዳንድ ኢትዮጵያውያን የተሰማኝን ልናገር ነው ማለት ነው የመጣሁት። ሁላችሁም ውድ ኢትዮጵያ ልጆች ባላችሁበት የረበና ሰላም ይሁን። ሁላችሁንም ባላችሁበት አላህ ይጠብቃችሁ እላለሁኝ። እንግዲህ የሰው ልጅ በስደትም ያለ ነው አላህ በሰላም ወደ ሀገራችን በሰላም እንዲያስገባን፣ በሀገራችንም ያሉትን በራብም ሆነ በድህነትም ያኔ በሁሉም ነገር የሚቸገሩ ቤተሰቦቻችን አላህ ሱብሃነሁ ወተዓላ ሸፍኖ አብልቶ አጠጥቶ ያኑርልን እንላለን። እና ዛሬ ብቅ ያልኩበት ነገር ቤተሰቦቼ ዛሬ ካሜራዬን በእንትን ነው መሰለኝ አልተስተካከለም። እና ያው ዛሬ ብቅ ያልኩበት ነገር የተወሰነ እንደ አንድ ኢትዮጵያ የተሰማኝን ለመናገር ነው። እሱ ምንድን ነው ካላችሁ ዛሬ የመጣበት ነገር በጣም ወላሂ በጣም ውስጥ ይነካል። ብቻ ከባድ ነው። ያው ታውቃላችሁ እንግዲህ በሀገራችን ላይ ከዛሬ 2 ዓመት ከዛሬ ዓመት በፊት በጣም የሚያስጠላ በጣም በቃ ሀገራችን ላይ ኢትዮጵያ ናት ወይ እስከምንል ድረስ በኢትዮጵያ ውስጥ ብዙ ብዙ ነገር አልፏል። አመቱ ቤተሰብ እናገኛለን አገርንም እናገኛለን ብለን ሳናስብ እዚህ ደርሰናል ማለት ነው። ቤተሰቦቻችንም ሀገራችንም አልሐምዱሊላህ እንዳሰብነው አይደለም። አሁንም ደህና ነው ሆኖልናል። ኢንሻአላህ አላህ እስከ መጨረሻው ሰላም ያድርግልን ማለት ነው። እና ግን ደግሞ ዛሬ የመጣሁበት ነገር አንድ ነገር አለኝ። እሱ ምንድን ነው? ቤተሰቦቻችን ያው ቤተሰቦቻችን በሀገሮቻችን ልጆች የኛ ቤተሰብ ስላልሆኑ አይደለም፣ እኛ ቤተሰብ ላይ ስላልደረሰ አይደለም፣ የኔ ወንድም ስላልሆነ የኔ እህት ስላልሆነች አይደለም። እና አሁን በወለጋ ላይ የሚጨፈጨፉ ቤተሰቦቻችን ህፃኒቱ ልጅ እናት አባቷን አታ ህፃኖች አዝላ በየሜዳው ላይ በየሸራው ላይ በየመንገዱ ላይ ለሚወጉ ቤተሰቦቻችን ለሚጨፈጨፉ ቤተሰቦቻችን ድምፅ እንድንሆናቸው ድምፅን ያለንን መርዳት ለሚችሉ ወገን እያስተላለፍ ብንረዳ እና በቃ ሞት ይብቃ። በአሁኑ ሰዓት ደግሞ እየሞቱ ያሉት በጣም በጣም በአሁኑ ሰዓት እየሞቱ ያሉት ወጣቶች ናቸው፣ ሴቶች ናቸው። እና በሀገራችን ላይ የሚሰራው ድርጊት ከአሁን በኋላ ሞት ይብቃ። ፍትህ በወለጋ ላይ ለሚጨፈጨፉ ቤተሰቦቻችን፣ እህት ወንድሞቻችን እንዲሁም በየቦታው ለሚታረዱ በየቦታው እየተደፈሩ ለሚወድቁ እህቶቻችን፣ ለህፃናቶች፣ ለሁሉ ፍትህ አላህ ሱብሃነሁ ወተዓላ ያምጣልን ማለት ነው። እና ደግሞ እንደ ሀገር እንደ አንድ ኢትዮጵያዊ በሀገራችን ላይ ለሚሰራው ነገር በሀገራችን ላይ የሚደረገው ነገር በጣም ያሳዝናል። ያው በጣም ያማል፣ በጣም ውስጥ ይነካል። ቢሆንም ግን ያው እንደ አንድ ኢትዮጵያውያን በጣም ወላሂ እኔ ሰሞኑን በጣም ነው የተሰማኝ። በፌስቡኩም ብገቡ በቲክቶኩም ብገቡ ያው የሚሞተውም ወጣቱ ነው፣ የሚደፈረው ህፃኖች ልጆች ናቸው። ጥሩ ኢትዮጵያን ይመራሉ ተብለው የሚጠበቁ ናቸው እየሞቱ ያሉት። በሁሉም ነገር ማለት በኢትዮጵያ ላይ በቃ ኢትዮጵያ እንትን ይላሉ ብለው እየተባሉ ያሉት ናቸው እያለቁ ያሉት። እና እባካችሁ ያው share እያደረግን የሰው ልጅ መቼም ያለውን አንድ ሀሳብ ነው የሚያቀርበው። እንደ አንድ ኢትዮጵያ የተሰማውን ነው የሚናገረው። Share like እያደረግን መንግስታችን በእርግጥ እንደ መንግስት እንደኛም ስራ እንደ መንግስትም ያኔ አገራችንን እኩል አርጎ እየመራ እያስተዳደራትም እየጨረሳትም ነው ማለት ነው። እና አቶ ዶክተር አብይ አህመድ ፍትህ ለህፃናት ለሚገደሉ፣ ፍትህ ለወለጋ ህዝቦች፣ ፍትህ በየቦታው ለሚታረዱ ቤተሰቦቻችን፣ ሊታከሙ ሂደው በዛ ለሚቀሩ ቤተሰቦቻችን ፍትህ እንጠይቃለን ማለት ነው። ዛሬ የተሰማኝ እኔ እንጃ የማወራውም ሁሉ ጠፍቶኛል። ምክንያቱም ለምን መሰላችሁ? የምናየው የምንሰማው በቲክቶክም የምናየው በፌስቡክም በሁሉም የምናየው በጣም ያስጠላል። በእውነት በጣም ያስጠላል ማለት ነው። እና ፍትህ ለቤተሰቦቻችን፣ በኢትዮጵያ ላይ ለሚጨፈጨፉ ወገኖቻችን፣ የኛ ቤተሰብ የኛ አባት